ሰላም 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 ወንድሞቼና እህቶቼ፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። From across the world። ብታምኑም ባታምኑም እኔ ጋ አሁን ከጠዋቱ 6 ሰዓት almost ከ55፣ 7 o'clock፣ 7 AM። Actually ሰዓቱ ተለውጧል መሰለኝ እኛ ጋ አሁን። Yeah, it is 6:55, 7 AM ነው እኛ ጋር። በጣም ጠዋት ነው ማለት ነው። Church ከመሄዳችሁ በፊት እንግዲህ ትንሽ ብንወያይ ብዬ ነው። ደህና ናችሁ ወይ? እንደምን አደራችሁ? ዛሬ እንደው እስቲ ሀሳብ ካላችሁ፣ የምንወያይ ነገር ካለ፣ ስለ ሀገራችን ጉዳይ አስተዋጽኦ የምናበረክት ካለ ብዬ ነው። Always ሰላም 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 ሚሚ፣ እንደምን ነሽ የኔ እመቤት? ደህና ነሽ ወይ? ሀገራችን ኢትዮጵያ ሰላም እንጸልይላት፣ ጠዋትና ማታ እናስባት። እና Hundaa'ol akkam akkami, nagaa jirta obboleessa kiyya? Hundaa'ol ወንድሜ ከጀርመን ነው። Ashamaa ashamaa jenne, jirtu jajjabaattu? Alaamanni nagaa, jabbiin nagaa, moonaan nagaa, karri nagaa jedha warri biyyaa. እና የሰው ልጆች ነን ሁላችንም። ወደን አይደለም ኦሮሞ የሆንነው፣ ወደን አይደለም አማራ የሆንነው፣ ወደን አይደለም ጉራጌ የሆንነው። ፈጣሪ ነው የፈጠረን። ያ ሁሉ እንድንጠላላ ሳይሆን እንድንተዋወቅ ነው። ከዛ ውጪ ማንም ምንም ሊነግረኝ አይችልም። ወድጄ አማራ ሆንኩኝ፣ ወድጄ ኦሮሞ ሆንኩኝ፣ ወድጄ ጉራጌ ሆንኩኝ የሚል የለም። ማንም ከማንም አይበልጥም። ማንም ከማንም አያንስም። Hello hello። እና ይህም በጭንቅላታችን እንያዝ። እና አሁን እቺን እናታችንን የምታያችሁ ከሆነ አላቅም፣ clear ሆኖ ላይታይ ይችላል picture ኡ። ሕፃን ልጅ ተሸክማለች፣ አዝላለች ማለት ነው። ሳር ከጀርባዋ ተሸክማለች እና ምናልባት 1 ሰዓት 2 ሰዓት በእግሯ ካትና to make ends meet ለልጇ ወተት ለመግዛት ነው እንግዲህ ወደ ገበያ የምትሄደው። ያ ሳር ብታወጣ ወተት ለመሆኑ ይገዛል ወይ? እኔ በጭንቅላቴ really የማስበው እንደሱ አይነቱ ነው እና በጣም ያሳዝናል። እንደኔ ሁኑ ማለት እበዱ ማለት ነው። እንደኔ መሆን አትችሉም። እኔ እንደናንተ ልሆን አልችልም። እኔ የምታየኝ I don't give a hoop about any ስልጣን አይደለም ምን አይደለም። ያቺ እናት ልጇን ለማሳደግ እንድጋ ስትኳትን ያስለቅሰኛል። That is me. That is how God created me. እኔ ፍቅር ለሰጠኝ ሁሉ ኦሮሞ ነህ፣ አማራ ነህ፣ ጉራጌ ነህ አልልም። ፍቅር ሰጠዋለሁ። That should be የሰዎች ባህሪ መሆን አለበት ብዬ ነው የማምነው። ጥላቻ፣ ጭራሽ ጥላቻ። እኔ ይቅርታ አድርጉልኝና ይቅርታ አድርጉልኝ and I have to say this፣ ፈጣሪ ይቅር ይበለኝ። እኔ ጥላቻ በወያኔ ጊዜ ነው እንድጠላቸው ያደረገኝ። I cannot take out of my heart ያደረጉትን ነገር በኢትዮጵያ ሕዝብ ላይ በጣም የሚያሳዝን፣ እንዲህ አይነቷን እናት ልጇን ገለው አስቀምጠው ልጇ ላይ መደብደባቸው I cannot able to forget it። ይህን ልረሳው አልችልም። ማንም ይሁን ማንም anyone ከነዚህ ሰዎች ጋር deal ማድረግ በጣም ቅር ይለኛል፣ በጣም ያሳዝነኛል። እና ወንድሞቼና እህቶቼ እንዳንዋደድ እንዳንፋቀር የሚያደርግ ነገር ምንም ነገር የለም። Trivial በሆነ ነገር የሚያለያየን መኖር የለበትም። Insignificant የሆነ ነገር፣ በጣም የማይረባ ነገር ላይ። ከሁሉም ከሁሉም ግን የምመክራችሁ ማሰብን አታቆሙ። እውነቴን ነው። ትላንትና ያለፈውን አስቡ፣ እንዳትረሱ። ትላንትና ያለውን ካሰብን አሁን ያለውን እናመሰግናለን።
ግን ከዚህ የተሻለ ነው የምንፈልገው። Obviously ለዛ በሰላማዊ መንገድ በውይይት በፍቅር ማሻገር እንችላለን። እኔ ያልኩት ካልሆነ የምንል ከሆነ፣ እኔ የምፈልገው ካልሆነ የምንል ከሆነ የምንለያይ ይሆናል። ይሄ ጥሩ አይሆንም። ይሄ ጥሩ አይደለም። Why you have to do that? ይጠቅማል ወይ? ይችን እናት ይጠቅማል? አይጠቅምም። ከዛሬ ጀምሮ ሞት አያስፈልግም። እኔ መስጊድ ሆኜ ወይንም ቤተ ክርስቲያን ሆኜ አይደለም ይሄንን የማወራው። Truly it is from the bottom of my heart የማስበው ነገር ነው። Fair እንሁን with our dealings፣ ለምንሰራቸው ነገሮች፣ ለምንናገራቸው ነገሮች fair እንሁን። በ fairness እንመልከት፣ compare እናርግ፣ ይጠቅማል ወይ እናስብ፣ proactive እንሁን instead of reactive። Let's think about it። ምንድን ነው የምጠቅመው? ይጠቅማል ወይ በዚህ issue ላይ መከራከሩና መጮሁ? እና አንድ ቦታ እንደርሳለን ብዬ ነው የማምነው። ለሀገራችን ሰላም እመኛለሁ፣ ለህዝባችን ሰላም እመኛለሁ። I don't know፣ እስቲ ሀሳብ የምትሰጡ ካላችሁ፣ የምትናገሩ ካላችሁ በዚህ ላይ open forum ነው። Discuss all the time ታውቃላችሁ። እኔ አጀንዳ ይዤ ብመጣም የኔ አጀንዳ overwhelmingly በእናንተ support የማይደረግ ከሆነ የእናንተን አጀንዳ ወስደዋለሁ። ዋናው ምንድን ነው? የሚያቀራርበን ነገር ነው የምፈልገው፣ የሚለያየን ሳይሆን። ስድብ ሳይኖርበት with utmost civility ከተወያየን አንድ ቦታ የማንደርስበት ምክንያት የለም ነው የምለው እኔ። That is my take። የእናንተንም ደግሞ ላዳምጥ እፈልጋለሁኝ። እና በአሁኑ ሰዓት ወያኔዎች የማያደርጉት ነገር የለም። ሀገራችንን ሰላም አሳጥተዋል። ገለው ኦሮሞ ነው የገደለው፣ ገለው አማራ ነው የገደለው፣ መስጊድ አቃጥለው። Mind you፣ ትግርኛ የሚናገር TPLF መጥቶ አቃጠለ ማለት አይደለም። Misunderstand እንዳታደርጉኝ። አንተን የሚለውጡ ከሆነ፣ አንቺን የሚለውጡ ከሆነ፣ በገንዘብ የተታለለው ሰው መጥቶ ተነስቶ ሌላውን የሚያታልል ከሆነ፣ እነዛ ሰዎች እንደዛ action በወሰዱበት ጊዜ truly አማራ አደረገ፣ ኦሮሞ አደረገ ብለን blame game መጫወት እናቁም። የጠቅላላው የዚህ መንስኤ ምንጩ ወያኔ ነው። ወያኔ ላይ እርምጃ መወሰድ አለበት የሚል የጠና እምነት ነው ያለኝ እኔ። የምትሰሙት ነገር ነው፣ የምታዩት ነገር ነው። አሁን ለምሳሌ ተመልከቱ፣ ገብረ ጽዮን የተናገረው፣ ወንድሞቼና እህቶቼ እዚህ ያላችሁት በአሁኑ ሰዓት ሙስሊም ልትሆኑ ትችላላችሁ፣ ክርስቲያን ልትሆኑ ትችላላችሁ። በተለይ በተለይ ክርስቲያኖች የማታውቁት ነገር ይኖራል። አንድ ጓደኛ ያለ እዚህ የምኖርበት ከተማ ሲነግረው ገረመው። ይሄ መኖሩን አላውቅም ነው የሚለኝ። ምንድን ነው? ለምሳሌ አክሱም ውስጥ ሙስሊሞች አሉ። ተመልከቱ ወንድሞቼ፣ አክሱም ውስጥ ሙስሊሞች አሉ። መስጊድ እንዲሰራ አይፈቀድላቸውም። ሲቀበሩ፣ ሲሞቱ ራሱ እዛ አይቀበሩም። ከከተማ ወጥቶ ነው ሄደው የሚሰግዱት። ታክሲ ይዞ፣ መኪና ያለው ካለ በመኪና ነው የሚሄደው። እና ኢትዮጵያ ሙስሊሞች በእንደዚህ አይነት በደል ውስጥ ይኖሩ ነበር throughout the years። ከአሜሪካ organized የሆኑ ሙስሊሞች ሄደው መለስ ዜናዊን አነጋግረው ነበር። What is going on? ምንድን ነው የምታደርጉት? እንዴት ነው ይሄ ዴሞክራሲ የምትሉት ምንድን ነው ሲባል፣ you know, as shrewd as he is፣ መለስን ታውቁታላችሁ። ህዝቡ ይማር፣ ልክ ናችሁ። እና እድሜ ልክን ህዝቡ ይሄ እንደዛ አይነት ውስጥ ስላለ ጊዜ ስጡኝ፣ ተረጋጉ። ሰላም ሰላም መሰረት፣ እንደምነሽ የኔ እመቤት። እና ተረጋጉ ምናምን ብሎ ነው መለስ የመለሰው። ወንድሞቼ፣ መረጋጋት እንግዲህ በመለስ ጊዜ ጀምሮ እስከ ዛሬ ድረስ ሙስሊሙ ሲረጋጋ፣ ሙስሊሙ ሰላማዊ ትግል ነው ማካሄድ ያለበት፣ አካሂደዋል ከዚህ በፊት። እና ሙስሊሙ በአሁኑ ሰዓት እስከ ዛሬ ድረስ ያላገኘውን አግኝቷል ኢትዮጵያ ውስጥ። እና አልሐምዱሊላህ፣ ፈጣሪ ክብር ይግባው። በአሁኑ ሰዓት ገብረ ጽዮን ኦሮሞን ከአማራ ለማጣላት እየሞከረ እያለ ሳይሳካለት ሲቀር over $3 million፣ ሰምታችሁ እንደሆነ አላቅም፣ ሰምታችኋል፣ አሰራጭቷል። ለ social media distort እንዲያደርጉ፣ አማራን መስለው መጥተው ኦሮሞን እንዲሳደቡ፣ ኦሮሞ መስለው አማራን እንዲሳደቡ እያደረጉ ነበር። ግን ስንቶቻችን ነው የነቃነው?
ስንቶቻችን ነው በዚህ ነገር ነቅተን ስንጠብቅ የነበረው? አሁን እሱ ስላልተሳካ የጀመሩት ነገር ልንገራችሁ። ቤተ ክርስቲያን መቃጠል ተጀምሯል። መስጊድም ማቃጠል ጀመሩ። በዛም ርቆ ሊሄድ አልቻለም። አሁን ሰሞኑን በተፈጠረው ገብረ ጽዮን ከዛ መስጊድ አይቋቋምም፣ ማንም ሰላማዊ ሰልፍ ሙስሊሙ አልወጣም። ማንም መጥቶ መስጊድ ይቋቋም ያለ የለም። Out of nowhere, out of nowhere መስጊድ አይቋቋምም ብሎ ተነስቶ ይናገራል። አክሱም ውስጥ መስጊድ አይቋቋምም። ማን ጠየቀ? ማን ጠየቀው? ለምንድን ነው ይሄ? ሙስሊሙን ለማነሳሳት ነው። ሙስሊሙ ተነስቶ እንዲጮህ ነው። እሱ አይግረማችሁ። ተው እሱን። መጀመሪያ አልቃይዳ ገባ እየተባለ ይወራ ነበር ኢትዮጵያ ውስጥ። አንዱን ሶማሌ ፊቱን ሸፍኖ ገንዘብም ሰጥተውት እና it's as simple as that። እንዲህ አይነት ነገር አይከሰትም ማለት አይደለም። I'm not a fortune teller። ግን እነዚህ ሴጣኖች ስራዎች በቀላሉ የሚታይ አይደለም ለማለት ነው። አሁን ያኛውም አልተሳካም። Okay፣ ምንድን ነው አሁን ያደረጉት? መስጊድ አይሰራም ብለዋሉና ከ3 ቀን በኋላ አንድ ሙስሊም ወንድሜ፣ I don't recognize him፣ ጺም ያለው አረብኛ እየተናገረ መቻቻል የለም ካሁን ጀምሮ፣ ኦሮሚያ ክልል ውስጥ ብዙ መስጊድ አለ፣ እንደዚህም ቤተ ክርስቲያን አለ፣ እዚህ ብዙ ቤተ ክርስቲያን አለ፣ በሙስሊም በጠቅላላ ሙስሊም በሆነበት ቦታ ቤተ ክርስቲያን አለ። ለአክሱም ሙስሊሞች ለመስጊድ አያሰራም ብለው ንግግር ጀምረዋል። ከጀርባቸው ፎቶግራፍ የምንወዳቸውን ኡስታዞቻችንን ፎቶግራፍ አስቀምጠው። ይህን ሰው ባውቀው ደስ ይለኛል። እኔ challenge ባረገው ደስ ይለኛል። በመጨረሻ ደግሞ ከአንድ ሁለት ቀን በኋላ የአክሱም ሙስሊሞች ምናምን ምናምን መብት ተዋጊ ተከራካሪ ምናምን ምናምን ነገር አምጥተዋል። This is purposely intended። ሙስሊም ወንድሞቼ አድምጡኝ። በአሁኑ ሰዓት ሰላም። ኡስታዝ ያሲን ኑሩ፣ ይቅርታ አድርጉልኝና ቆይ አንድ ጊዜ ላስዳምጣችሁ። በጣም ደስ የሚል ነው። ይሄ ለሙስሊሙም ለክርስቲያኑም ስለ ሰላም ነው። One, two, three, four። እስቲ ቆይ እስቲ እንትን አሰማችኋለሁ። እቺን ነገር በጣም ደስ የሚል መልእክት ነው ያስተላለፈው። ይህም በተመለከተ ሙስሊሙና ክርስቲያኑ በአሁኑ ሰዓት በምንም ተአምር በምንም ተአምር የምንጣላና ትግል ወይም ምናምን ነገር የሚመጣ ይሄ የወያኔ ስራ ነው። በወያኔ game ውስጥ መግባት እንደማለት ነው እና that cannot be tolerated። ይህን accept ማድረግ የለብንም። ይህንን መቀበል የለብንም። እና ቆይ እስቲ አሰማችኋለሁ። ስለ ሰላም ነው። ከማንኛውም ፍትህ የበለጠ መጀመሪያ ሰላም ነው። ሰላም ሲኖር ነው ለፍትህ የምንታገለው። በሀገራችን ላይ በአሁኑ ሰዓት ሰላም የለም። ለሰላም መታገል አለብን። I hope it will work። ሌላ እንትን ውስጥ እንዳልገባ እሱን አሰማችኋለሁ ብዬ ከእናንተ disconnected እንዳልሆን፣ disconnected ከሆንኩ አደራችሁን እንትን በሉኝ ማለቴ ነው። Let me see፣ ተመለሳችሁ ግቡ። እንትኔን እያወጣሁኝ ነው። ይኸው የኡስታዝ ያሲን ኑሩ የተናገረው ይሄ ነው። Disconnected አልሆንም።
የአንድ ሙእሚን የህይወት ተልእኮ
ይሄ ነው። ታውቁታላችሁ። የታሰረ ወንድማችን
ከጥያቄዎቹ በላይ ለሀገር ሰላም ቅድሚያ ይሰጣል። ይህን ደግሞ ያስተማሩን ታላቁ ነቢይ ነቢዩላህ ዩሱፍ ዓለይሂ ሰላም ናቸው። የዩሱፍን ታሪክ
አሁን ይህን ሁሉ አላሰማችሁም እና ኡስታዛችን የሚናገረው ያ ዩሱፍ ዮሴፍ የእሱን ታሪክ ነው ጠቅሶ የተናገረው። እና ከመብት በፊት ሰላም ነው የሚያስፈልገው። አገራችን ሰላም ከሌላት ለመብት የምንታገልበት ምንም ምክንያት የለም እና ለሰላም ነው መታገል አለብን። እኔ አሁን for heaven's sake ሁላችሁ እንደምትመለከቱት ወያኔ ወንጀል ሰርቶ ስንት ህዝብ ጨፍጭፎ መቀሌ ገብቷል። ለአክሱም ሙስሊም መብት ይሰጥ ብሎ መከራከሩና ሰላማዊ ሰልፍ ወይንም ደግሞ ከክርስቲያን ወገኖቻችን ጋር ጠብ ለመፍጠር ሙከራ ማድረጉ ምንድን ነው? Doesn't make sense, you guys? የታሰሩትን እንኳን አልያዝንም፣ አልተያዙም። ወንጀል የሰሩት ራሳቸው ተይዘው ህግ ፊት አልቀረቡም። ይሄ አሁን የሚባለው ቅሬታ እና ቅሬታ ያለን ሁላችን ሙስሊሞች፣ even ክርስቲያኖች፣ sound mind ያላችሁ ክርስቲያኖች፣ የሙስሊሞች መብት መጠበቅ አለበት የሚሉ ክርስቲያኖች ራሳቸው ችግሩ ያለው ትግራይ ውስጥ ነው። አክሱም ትግራይ ውስጥ ነው። ለአክሱም ሙስሊሞች መብት ይሰጥ ብሎ በአሁኑ ሰዓት ችግር መፍጠር እዛ አክሱም ውስጥ የሚያደርጉ ከሆነ ተው አታድርጉ በአሁኑ ሰዓት ልንላቸው እንችላለን። ግን መግፋት ይችላል። እኛ ኢትዮጵያኖች በአሁኑ ሰዓት አክሱም ኢትዮጵያ አይደለም ማለት አይደለም። ኢትዮጵያ ውስጥ ያሉ ሙስሊሞች ችግር የላቸውም። ችግሩ ያለው ትግራይ ውስጥ ነው። የትግራይ ክልል ውስጥ ነው። የትግራይ ክልል ከሆነ ችግር እንደፈጠሩ ነው። አሁንም መንግስት ከነሱ ጋር deal እያደረገ ነው ያለው። ስለዚህ ሙስሊም ወንድሞቼ አደራ የምላችሁ በዚህ ከክርስቲያን ወገኖቻችን ጋር ወንድሞቻችን ጋር መተናገርና በወያኔ አጀንዳ ውስጥ እንዳንገባ ወንድማዊ ምክር የምሰጣቸው ይሄ ነው። ማንም የኢትዮጵያ ሙስሊም ከጎናችሁ አይቆምም። ማንም፣ and I almost guarantee you ይህን ነግራችኋለሁ። እና ክርስቲያን ወንድሞቼም እንድታውቁ የምፈልገው ነገር ምንድን ነው? በአክሱም ያሉ ወንድሞቻችን ናቸው፣ ሙስሊም እህቶቻችን ናቸው። ጠላት ኢትዮጵያን ቢወር ክርስቲያኑ ብቻ አይደለም ሄደው የሚዋጋው፣ ሙስሊሙም ጭምር ነው ሄደው የሚዋጋው። ለሀገር ትሞታለህ፣ ግን የምትጸልይበት ቦታ አልሰጥህም ማለት ትክክል አይደለም። ይህንን ሙስሊም ክርስቲያን ሳንል ለዚህ ፍትህ መታገል አለብን። ለዚህ ፍትህ መጮህ አለብን። በአሁኑ ሰዓት ግን ጊዜው አይደለም። አገራችን ሰላም የላትም። ለሰላም መታገል አለብን። ለሰላም ድምፃችንን መስጠት አለብን። ሀሳብ ያላችሁ ደስ ይለኛል። Church ከመሄዳችሁ በፊት ብዬ ነበረ እኔ ንግግሬን የጀመርኩት። እንግዲሁም ብዙዎቻችሁ እንዲሁም እንጃ እኔ ጋር ጠዋት ነው በአሁኑ ሰዓት፣ እንዲሁም ንግግር መኝታ ነው፣ ተመልሶ መተኛት ነበረብኝ፣ ግን እኔ አልተኛውም። የምሄድበት ቦታ ስላለ ከጠዋት እንደው እስኪ ሰላም ልበላችሁ ብዬ ነው። ሀሳብ ያለው ሰው አለ? ሀሳብ ያለው ሰው መናገር የሚፈልግ on any topic፣ በምትፈልጉ topic። ትንሽ እኛ ጋር አሁን ቆንጠጥ ያደርጋል። ወደ ብርድ ልንገባ ነው መሰለኝ እና ለዚህ ነው ትንሽ የተደራረብኩት። ሀሳብ ያላችሁ ነገር ካለ እንወያይ እና ምርጫ የለንም፣ ምርጫ የለንም። ማንም ሰው really fair እስከሆነ ድረስ፣ አይናችን እስከገለጥን ድረስ አገራችን ውስጥ ሰላም የማይሰፍንበት ምንም ምክንያት የለም። የ political interest ብዙ እንዳለ እወቁ። ኢትዮጵያ ውስጥ የ political interest ነው እንጂ የህዝቡ interest አንድ ነው። የህዝቡ interest ፍትህ ነው። የህዝቡ interest ልጄ በሰላም ትምህርት ቤት ሄደው በሰላም ቤቱ ይገባል ወይ ነው። የህዝቡ interest ምንድን ነው? ዳቦ ነው፣ ሰላም ነው፣ ጤና ነው። This is the interest of the people። የህዝቡ interest አንድ ሆኖ እያለ ግልጽ ሆኖ የሚከፋፍለን ማን ነው? የሚከፋፍለን ማን ነው? አንድ እህቴ መግባት ትፈልጋለች መሰለኝ። እስቲ ቆይ ላስገባት። እየደወልኩላት ነው። ምንድን ነው ይሄ? እስቲ ቆይ በካሜራ መግባት ትችላለች መሰለኝ። I never thought of that.
አሎ።
ጤና ይስጥልኝ።
አሰላሙ አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ደህና ነሽ?
አለሁ አልሐምዱሊላህ። እንዴት ነህ?
ይኸውልሽ እተነፍሳለሁ። እኔ Facebook live ነው ያለሁት። ታውቂያለሽ? Facebook live ላይ እንዳለው።
አላየሁም፣ አላየሁም። Live ነህ እንዴ?
ላይ ነኝ። አውሪ፣ ግድ የለም ማውራት ከፈለግሽ ያው።
ወላሂ ምንም አርስቱ ምንም እንደሆነ አልሰማሁም።
አይ ስለ ሰላም ነው የምናወራ። የእኔ እመቤት አውሪ ዝም ብለሽ።
ኧረ ያ ረብ ያ ረብ፣ አሁንም ሰላም አላህ ያድርግልን።
አስገብቼሽ ያለው ሰው ሁሉ እያየሽ ነው አሁን፣ እኔ ብቻ አይደለሁም።
እሺ፣ ሁላችሁንም ሰላም ብያለሁ ወንድሞቼ። በአጠቃላይ ሰላማችሁን አላህ ያብዛው፣ ሀገራችንን አላህ ሰላም ያድርግልን። ሁላችንም በአንድነት ሆነን እንደ ሰላም በያለንበት ዱዓ እናድርግ እላለሁ። ምንም ነገር ሀሳብ ስላልሰበሰብኩኝ የምናገረውም ስለሌለኝ ሁላችሁንም ሰላም ብዬ ልውጣ።
አንቺ ኦንላይን ላይ ሳይኖር ሳልኖር መኖር አለመኖሬን ሳታውቅ ዝም ብለሽ ደወልሽ።
ወላሂ እንዴ ለምን እኮ ፊት ለፊት ላይ ስላልመጣክ ምነው ጠፋክ ብዬ ነው የገባሁት።
አልጠፋውም። ትናንትናም ነበርኩ እኮ።
በቃ እኔ ጋር አልመጣልኝም። እስኪ ገብቻ ያለውኝ።
እሺ እኔም በቤት ክፉ አይንካሽ፣ አትጥፊ እንግዲህ።
እሺ አሚን። እሺ።
ጀዛከላህ ኸይር።
ኑርልን። ሰላም።
እሺ እኔም ወአለይኩም ሰላም።
እንተ ብልኸይር። ሰላም አለይኩም።
Okay ወንድሞቼ እና እህቶቼ ግቡ፣ እንወያይ። እኔ በስልክ ማስገባችኋለሁ። ይገርማችኋል። አሁን አዲስ ነገር ተማርኩኝ። እኔ ምንድን ነው ያስገባዋት በእንትን ነው፣ በ Messenger ነው፣ not Messenger, yes, it's Messenger ነው እና በቪዲዮ አስገባዋት። Usually እኔ በቴሌፎን ነበረ። እንደ አጋጣሚ ቪዲዮ pop up ስላደረገ ቪዲዮ አስገባዋት። በ Messenger መግባት እንችላለን። ሁለት ሶስት ሰው መግባት ይችላል ማለት ነው። በዚህ አይነት amazing እና ጥሩ ነው። ትምህርት ነው። በሂደት ነው እየተማርን የምንሄደው። እኔ ፌስቡክ አዲስ ነበርኩ። እኔ I know nothing about Facebook። እንደው አንዳንዴ መልስ ሰጣለሁ እንጂ ፌስቡክ ላይ ማለት ነው፣ ይቅርታ። እና እንወያይ። ውይይትን የመሰለ ነገር የለም። ሌሎችንም ሰዎች እስቲ ለማስገባት ሞክሩ፣ እኔም እሞክራለሁኝ። እና ምን አዲስ ነገር አለ? አዲስ ነገር ያሰማሁት ነገር የለም። ከነጋ ኢትዮጵያችን እንዴት አደረች? I have no earthly idea። የምታውቁት ካለ፣ የሰማችሁት ነገር ካለ እና ኢንሻአላህ እስቲ እንደው ብንወያይ ጥሩ ነው። በዛ ዙሪያ እንወያይ እንወያይ። ውይይት ለሚመስል ነገር የለም። ውይይትን የመሰለ ነገር የለም። Okay፣ በተቻለ መጠን ሰው ለማስገባት ሞክሬያለሁኝ። በተረፈ እንግዲህ የምንወያይ ነገር ካለለ በኋላ ገባለሁ ማለት ነው። እኔ ዝም ብዬ አልናገርም፣ ወይ ዝም ብዬ የምናገር ሰው እናገራለሁ። Especially እኔ provoke ስደረግ በአንድ ነገር ላይ እናገራለሁ። ጥያቄ ስጠየቅ እናገራለሁ። I mean ነው አለበለዛ ግን ዝም ብዬ አልናገርም። ተዘጋጅቼበት ከመጣው፣ አንድ ነገር ጽፌ ከመጣው ምናልባት yes። እና ሀሳብ ያላችሁ እንድናገር የምትፈልጉበት topic ካለ በጣም ደስ ይለኛል። ከዲር አህመድ አሰላሙ አለይኩም ብያለው። ራቢያ መሐመድ አሰላሙ አለይኩም፣ ደህና ናቸው ወይ? ሚሚ already ሰላም ብዬሻለሁ። ክፉ አይንካሽ። You always give me thumbs up, thank you so much። እኔ ብዙ ጊዜ በነገራችን ላይ የኔን ቪዲዮ ያመለጣችሁ ካላችሁ ወይ እስከ ዛሬ ድረስ እኔ ይህን ውይይት ከከፈትኩበት ጊዜ ጀምሮ ያሉ ቪዲዮዎችን እየቆራረጥኩኝ፣ ለምሳሌ ዛሬ ለ2 ሰዓት ሳወራ ቁጭ ብሎ ሰውየው አንድ ሰው 2 ሰዓት አይፈጅም ቪዲዮውን ለማየት። ስለዚህ 25 25 minutes, sometimes 30 30 minutes ቆራርጬው በዩቱብ ላይ post አድርጌዋለሁ። ያን ዩቱብ ማግኘት ትችላላችሁ። OK 476 ወይንም Tranquility 476 አድርጋችሁ እንትን ላይ ዩቱብ ላይ search ካደረጋችሁ ጠቅላላ የኔን ቪዲዮ ይዘረክብላችኋል። እዛ ሄዳችሁ ማየት ትችላላችሁ፣ miss ያደረጋችሁ ካለ ማለት ነው። እና ትላንትና የተወያየንን ማየት ከፈለጋችሁ comment ካደረጋችሁ፣ እኔ ብዙ ጊዜ ይገርማችኋል፣ እዚህ ስወያይ screen ኑን አላይም እኔ ማውራት በስተቀር፣ ወይ ሰዎች ሲወያዩ አንዳንድ